ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ ዛሬም ጠለምት አድርቃይ ከተማ አስጋዲት ቅድስት ቤተክርስቲያንን በሚመለከት አጠር ያለ መልእክት ከአንድ የአካባቢ ነዋሪ ጋር ንግግር አደርጋለሁ። እንድትከታተሉ ስል በትህትና ጠይቃለሁ። መልካም ጊዜ። ለሁሉም share share እንድታደርጉት እንድትተባበሩን መልእክታችን እናተላልፋለን። መልካም። አስጋዲት ማርያም እንዴት ተከበረች? ስለ ህንፃው ጉዳይ ምን ተባለ? ምን አዲስ ነገር አለ? ግን በሁሉም ስላስተጋባ ነው ይሄ ነገር ትንሽ ተቃውሞ እንደገጠመው ያሳያል። እና ህብረተሰቡስ አሁን በምን ሁኔታ ነው ያለው?
አብዛኛው እዚህ ነዋሪው ህዝብም እዛ አይነት አመለካከት ነው ያለው። በተለይ ነዋሪው ነባር ህዝቡ የዚህ አይነት አመለካከት ያለው፣ ምናልባት በሌላ አካባቢ የመጣ ታሪኩን የማያውቅ እንደዚህ አይነት ችግር ያለባቸው ሰዎች ካልሆነ በስተቀር በአብዛኛው ያው ቤተክርስቲያኑ እንድትሰራ የማይወድ የለም። ቤተክርስቲያኗ እንድትሰራ ግን በእንትን ደረጃ አሁን ሰዓት ባለው ነገር ያፈርሶ እንዲሰራ የሚፈልግ ማንም፣ ነገር ግን የቤተክርስቲያኗ ቦታ ተመቻችቶላት እንዲሰራ ግን ፍላጎቱ በአብዛኛው አካባቢ ቤተክርስቲያኑ አካባቢ ያለው ዙሪያው ያው በሲሚንቶ በተለያየ ነገር እንትን ያለና ውስጡ ደግሞ የተለያየ ነገር እንትን ይኖረዋል ተብሎ የሚገመትበት ሁኔታም አለ።
እንግዲህ ሁላችንም እንደምናውቀው የአስጋዲት ማርያም ህንፃ አንዳንድ በህዝብ በሃይማኖት በኦርቶዶክስ ሃይማኖት ስም የሚነግዱ ብዙዎች ስላሉ እኔ እንደ ሃይማኖት እንደ አንድ ኦርቶዶክስ ቤተክርስቲያን መሰራቱን አልቃወምም። ቤተክርስቲያኑ ይሄ ቤተክርስቲያን ምቹ አልሆነም ብለው በአዲስ መልኩ ቦታው ካላቸው ቦታ ሰፊ ቦታ ከሆነ መስራት ይችላሉ። ነገር ግን ይሄ የአስጋዲት ማርያም ህንፃ ይፈርሳል የሚባለው ነገር ግን የሰው ልጆች ህይወት ደም መፋሰስ ሊኖር ይችላል። በሌላ ቦታዎች የምናየው የእርስ በርሳችን ችግር የባሰ ለሀገሪቱ ወዳልሆነ ነገር ሊከፋፍለን ስለሚችል ይሄ ለሀገራችንም ለህዝባችንም ታሪክ ቅርስ ስለሆነች መፍረስ የለባትም። ቦታው አይመችም ከዚህ ከተባለ ቤተ ክርስቲያኑንም ቀብሩንም ከፈለጉት ቦታ ወስደው መገንባት ይችላሉ። ከዛው ቦታም ስፋት ካለው ከዛው መገንባት ይችላል። ነገር ግን አስጋዲት ማርያም ህንፃ ለ84 ዓመት የቆየ ህንፃ አሁን አይደለም የካቶሊክ ነው ተብሎ የሚነገረው። ስለዚህ እነዚህ አባቶች ይሄን የሚያደርጉ የአካባቢውን ህዝብ ስለሚንቁ አገሩን ሰው እንደሌለው ስለሚያውቁ ነው ይሄን በራሳችን ላይ ትርምስ የሚፈጥሩብንና ይሄ ነገር ሁሉም ህዝብ በአቋም የአስጋዲት ህንፃ እንዳይፈርስ አሁን ሁሉም በተለይ በውጭ ያለው የአካባቢው ተወላጅ ተቃውሞውን እያሳየን ያለው። ስለዚህ ቅርሳችን ነች፣ መፍረስ የለባትም። በቤተ ክርስቲያንነት ብታገለግልም ደስ ይለናል። አይ ከተባለም ህንፃው እንደ ህንፃ ተከብሮ ቢቆይ መልካም ነው። የካቶሊክ ነው የጣሊያን ስሬት ነው የሚባለው ግን በኢትዮጵያ ያለው ግንባታ ስነ ህንፃ በአጠቃላይ ኢትዮጵያውያኖች የሰሩት ስላልሆነ አስጋዲት ስትፈርስ ብዙ የሚፈርሱ ነገሮች እንዳሉ የሰው ህይወትም ሊያልፍ ስለሚችል ህዝባችን ነቅቶ ሊረዳው ይገባል ብዬ አምናለሁ።
ልክ ነህ። እኛ ይሄ በአብዛኛው አንደኛ አካባቢያችን ርቀን ያለን ሰዎችም ሆነ በአካባቢ ያለን ሰዎች እንደ እንትን የምናየው ሐውልት እሱ ብቻ ነው። ሌላ ሐውልት የለም። የአክሱም ሐውልት ጣሊያን ነው ሰርቶት የሄደው። ግን የአክሱም ሐውልት ክብር አለው። ይህም ደግሞ ጣሊያን ሰርቶት የሄደ ነው እና በዚህ ደረጃ ጣሊያን ሰርቶት የሄደው እንትን ምንድን ነው የሚያመለክተው? አካባቢው ጥንታዊ መሆኑን ነው የሚያመለክተው። አዲስ አደርቃይ አዲስ የተመሰረተች ከተማ ሳትሆን ነባር ከተማ፣ ጥንታዊ ከተማ መሆኗ የሚያሳውቅ ታሪኮችን ካጠፋ እቺ ከተማ የአጭር ጊዜ ከተማ ናት ብሎ የሚከራከረን ሌላ ኃይል ሊመጣ ይችላል። ያንንም ደግሞ መጠቀሚያም ሊያደርገው ይችላል።
የምንማርበት የነበረው ትምህርት ቤታችን ድሮ ስዊድን የሰራው ትምህርት ቤት አለ። ያንን ስናይ በጣም ነው ልዩ ትዝታ ነው ያለን። እንኳን የአስጋዲት ማርያም ብዙ አባቶቻችን እንትን አድርገው ቀድሰው ምን ብለው ያገቡበት ነው። ደግሞ የሚገርምህ ነገር ቢኖር እኔ እድለኛ ነኝ። ታሪኩን የአስጋዲት ማርያም ማለት ቀኛዝማች ተፈሪ ይግዛ ይባላሉ። ስለዚህ በዚህ ደረጃ የደጃዝማች በላይ ይግዛ ወንድም ናቸው። ከአክሱም ይዘዋት የመጡ አለ። ባለፈውም ጊዜ የሆነ ነገር ይገኝበታል ብለውም ቆፍረው ለማውጣት ሰዎች ሲዳስሱት የነበረ ቤተ ክርስቲያን ነው። ስለዚህ አሁንም ይህን እናወድማለን ማለት ቅርስ አማራ አያፈርስም እና እኛም እንደናንተ እቺ ቤተ ክርስቲያን የአደርቃይ ትዝታ ያለው በሩቅም በውጭም ያላችሁ ወንድሞቻችን፣ አገር ውስጥም ያላችሁ የሀወዛ ተራራና ከተማዋ መሀል ያለው ዋርካ ቤተ ክርስቲያኑ አስጋዲት ማርያም ናቸው ትዝታቸው። ሌላ አካባቢ ስንሄድ በአይነ ህሊናችን የሚታዩ እነዚህ ናቸው። ወዛ ተራራ፣ አስጋዲት ማርያምና ዋርካው። የዋርካሽ መስፋፋት እየተባለ ይህ ዋርካ እንዳይቆረጥ እኮ ብዙ ትግል አድርገንበታል። በሁለት መንገድ ሊሰራ ነው ሲባል አለበት ብሎ ነበር፣ ግን አይቆረጥም ብለን ያስቀረ ነው። ስለዚህ ቆሻሻ ፊት ለፊት ያለ ብዙ አዳራሽ ቆርቆሮ የተሰራ ቤቶች አሉ። እነዛ ፈርሰው አስጋዲት ማርያም ቅጥር ግቢዋ እስከዛ ሊሰፋ ይችላል። ድል ያደረጉት ጣሊያን እኛ ጋር መድረሱን የሚያረጋግጥ አሻራ ነው። የእኛ አካባቢ አባቶቻችን ከጣሊያን ጋር መፋለማቸውን ነው የሚያሳየው። እዚህ እኮ ማንዳ ሰፈር የሚባል ብዙ የተሰራበት የሆኑ ካብ የተከበበት ክብ ክብ ሆኖ የተሰራበት የጣሊያን ወታደር ሰፍሮበት የነበረ እንትን ነበረ። ያን ሁሉ እኮ ድንጋዩን ፈነቃቅለው አፈራርሰው ግለሰቦች ሽጠውት አልፈዋል። ስለዚህ ቤተ ክርስቲያን ደግሞ አይናችን ነበረች። እሷን አጥፍተው የሚካኤልን እንትን እኮ እንደገና ጽላቱ ተገዝቶ መጥቶ ነው እንጂ ከሌላ ቦታ መጥቶ ነው እንጂ ተባርኮ ሰርቀውታል እኮ፣ ከአሁን በፊት ተሰርቋል እኮ። ጽላቱን ለመስረቅ እንደሆነ እኛ ምን እናውቃለን? ገብቷል።
ትኩረት ሊደረግበት የሚገባ ነገር የአስጋዲት ቅድስት ቤተ ክርስቲያን ህንፃው ብቻ ሳይሆን ቤተ ክርስቲያኗም የቆየች የጥንት ስለሆነች ስለዚህ ልንንከባከባት ይገባናል። በዚህ ጉዳይ ላይ አሁን እንደተባለው በዚህ ምክንያት ህንፃው ሊታደስ ነው ወይም በአዲስ መልኩ ሊሰራ ነው እየተባለ የኦርቶዶክስ የሃይማኖት አባቶች ብዙ አንዳንድ ግፍ የሚፈጽሙ አስመሳዮች ስላሉ በዚህ ጉዳይ ላይ ይህንን ምክንያት እንዳልከው ታቦቱን ለመስረቅ ወይም በስሙ ሌላ ተመሳሳይ አምጥተው ሊያስቀምጡ ይችላሉ፣ ሚካኤል እንደተደረገው። ስለዚህ ቅዱስ ሚካኤል ተሰርቆ በአዲስ መልኩ ነው የመጣ እየተባለው ነው። ይሄ ደግሞ የአካባቢው ህብረተሰብ ነዋሪ ሙሉ ላያውቅ ይችላል። ይሄንን ደግሞ የበኩላችንን አስተዋጽኦ ድምፅ ልንሆን ይገባናል። የጠለምት ህዝብ በአጠቃላይ ድምፅ የሚሆነው አካል የለም። ለዚህም ነው እኔ በጣም ብዙ ጊዜ የምናገረው የአካባቢው ተወላጅ አብዛኛው እኛ ነው፣ ቸለልተኛ ነው፣ ሊገባኝ አልቻለም። ይሄን ነገር ነው ሊስተዋል ይገባል ብዬ አምናለሁ። ታስታውስ ከሆነ ቪዲዮውን አይተው ከሆነ ጳጳሱ ካህናቱን ህዝቡን ሰብስበው ያን ጊዜ ሲያስወስኑ ብዙ ህዝብ ይሄ ነገር ሳይረዳው አብሮ በጭብጨባ እንዲያውም ጳጳሱ ሚዲያ እያያችሁ ነው፣ በሚዲያ እያያችሁ ስለሆነ ነገ ብታፈርሱም እንኳን ሚዲያ እያያችሁ ነው ብለው በማስፈራራት የተናገሩት ነገር እንዳለ ቪዲዮ ራሱ እኔም ሰርቼ ለቅቄዋለሁ። ስለዚህ ይሄ ህዝብ በጣም ብዙ ህዝብ የአካባቢው ነዋሪ የሃይማኖት አባቶችም ቢሆን የአካባቢው እንደወሰኑና እንዳስወሰኑ የሚታይ ነገር ነው። አሁን እንዴት ህዝቡ ወደ አንድ ሊመጣ ቻለ?
አዎ፣ አሁን ምን መሰለህ፣ የውጭም የሆነ የሀገር ውስጥ ሰዎች እንትን ብለዋል። በዚህ ሀሳባቸው እሳቸው ምንድን ነው ያሉት? ገዝተናል፣ ስለዚህ ዋልድባ እንትን ነው የምትቀበሩት፣ ገዝተናል የሚል አይነት ነገር የማስፈራሪያ ቃል እንትን ያሉበት ሁኔታ አለ። ግን
አሁንም ይኸውልህ፣ አሁንም ሰውየው ሰምታቸው ከሆነ ይሄ ቤተ ክርስቲያን አይሰራም የምትሉ ካላችሁ ከዛሬ ጀምራችሁ የኦርቶዶክስ እምነት አይደላችሁም። ብትፈልጉ ዋልባ ቤተክርስቲያን ዋልባ ገዳም ሂዳችሁ ትቀመጣላችሁ። ካልፈለጋችሁ ደግሞ ከእምነታችን ውጭ ናችሁ ብለው በማስፈራራት ነው። እናንተ የኦርቶዶክስን እምነት ተከታይ አይደላችሁም ብለው በእርግማን ምክንያት ነው ህዝቡን ያስደነገጡት። ህዝቡ ጥያቄ እንዳይጠይቅ፣ አንዳንድ ነገር እንዳይል፣ ሀሳብ እንዳይሰጥ አስቀድመው ህዝብን እናንተ የሃይማኖታችን ተከታይ አይደላችሁም፣ አይሰራም የምትሉ ጥያቄ የምታመጡ ካላችሁ ማድረግም አትችሉም። ይሄን ካላችሁ ደግሞ ዋልባ ገዳም ሄዳችሁ መኖር መቀመጥ ትችላላችሁ ብለው ነው ያስፈራሩት ህዝቡን። ቪዲዮ አለኝ።